ሰሞኑን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ወደ ኢትዮጵያ ከብዙ ዓመታት በኋላ መምጣታቸውን ተከትሎ ከተደረጉ ደማቅ የአቀባበል ስነ ስርዓት መካከል በሚሊኒየም አዳራሽ 25,000 ሰዎች የታደሙበት ፕሮግራም አንደኛው ነበር። ታዲያ የሚሊኒየም አዳራሹ ፕሮግራም በሰላም ተጀምሮ በሰላም የተጠናቀቀና አስደሳች ድባብ የነበረው እንዲሁም የሕዝቡን ሀገራዊ ስሜት ምን ያህል እንደሆነ በግልጽ አመላክቶም አልፏል። ነገር ግን በፕሮግራሙ ላይ ህብረተሰቡን በሁለት ጎራ የከፈለና እስካሁን እያከራከረ እንዲሁም እያጨቃጨቀ ያለ ጉዳይ ተከስቷል። በተለይ በማህበራዊ ሚዲያው ከዚህ በፊት በህዝቡ ላይ እየደረሱ ያሉ በደሎችን፣ ግድያዎችን በግልጽ በዜማዎቹ በድፍረት ይፋ በማውጣት ተወዳጅነትን አትርፏል። በየመድረኮቹም ቱባ ባለስልጣኖች በተገኙበት ሁሉ የኦሮሞ ህዝብን ጭቆና በማንጎራጎር ለውጥ ለማምጣት ከታገሉ አርቲስቶች ተርታ ይመደባል። የኦሮመኛ ሙዚቀኛው ሀጫሉ ሁንዴሳ። ሀጫሉ ሁንዴሳ በሚሊኒየሙ አዳራሽ ተጋባዥ ድምፃዊ ነበር። በዕለቱ በ25,000 ህዝብ ፊት ጠቅላይ ሚኒስትር ዶክተር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በተገኙበት የሙዚቃ ስራዎቹንም አቅርቧል። ታዲያ ሃጫሉ በዕለቱ በመድረኩ ያቀረባቸው የሙዚቃ ስራዎቹ ዘውግና መልእክቶች ህብረተሰቡን ለሁለት ጎራ ከፍለው በተለይ በማህበራዊ ሚዲያ ከባድ መከራከሪያና መነታረኪያ አጀንዳ አርቲስቱ ለመሆን ችሏል። አርቲስቱ ያቀረበው የሙዚቃ ስራ ከዕለቱ ፕሮግራም ሀሳብ ጋር አይገናኝም በሚሉና ከዚህ የተሻለ አጋጣሚ ስለማያገኝ ትክክል ነው ብለው ባመኑ ወገኖች መካከል የሀሳብ ልዩነት ተፈጥሯል። ለመሆኑ ሀጫሉ ሁንዴሳ በቀጥታ ጉዳዩ እሱን ነውና የሚመለከተው በዚህ ዙሪያ ምን ሀሳብ አለው? ካንደበቱ እንስማ።
Specially በሀረር ኦሮሚያ አዋሳኝ ላይ የሶማሌ ክልል ከ1000 ኪሎ ሜትር በላይ ነው የሚያዋስነው እና በተለያየ አቅጣጫ ሰው ይገደላል ማለት ነው። የታጠቁ ኃይሎች ብዙ ጊዜ እየገቡ እንትን ያሉ ዶክተር አብይም ገና እንደተመረጡ እርቁን ለመፈጸም እዛ ነው የሄዱት። ምንም አልተቻለም። አቶ ለማ መገርሳም ሞክረዋል። ብዙ ብዙ ብቻ ተደርጓል እና የሀገር ሽማግሌዎችም ብዙ ነገር ቃል ተገብቷል። አልተቻለም። ፕሬዚዳንት ኢሳያስ አፈወርቂ መምጣት ደግሞ ዓለም ላይ ያሉ ኢትዮጵያውያኖችን ብቻ ሳይሆን በመላው ዓለም ትኩረት የሚስብና ሁሉም በጉጉት የሚያየው ነገር ነው እና እዚህ ቦታ ላይ የሚደረገው ግድያ እንዲቆም ትኩረት እንዲያገኝ issue እንዲሆን የኔ ይሄን ነገር የምገልጽበት አጋጣሚ ብቸኛው ይሄ መድረክ ነበር። ምክንያቱም ጎልቶ እንዲወጣ ማለት ነው፣ ጎልቶ እንዲታይ attention አልተሰጠውም ማለት አይደለም። አሁን ለምሳሌ እውነት እንነጋገር ከተባለ አገሩን የሚመሩት አያውቁም እያልኩሽ አይደለም። እነሱ በራሳቸው አካሄድ እንደሚሄዱ አውቃለሁ። እየሄዱበትም ሊሆን ይችላል። ጎልቶ እንዲወጣና እንዲታወቅ ስለፈለግኩ ነው እኔ ትኩረት እንዲያገኝ መፈለጌ ደግሞ ከእንደዚህ አይነት አጋጣሚ በላይ ላገኝ ስለማልችል ይሄን ነገር address አድርጌያለሁ፣ ጠቁሜያለሁ እኮ ምንም እኮ አላልኩም። ሰው እየሞተ ነው፣ መቆም አለበት ነው። ደግሞ በጣም ከሚገርምሽ ነገር ይሄን ነገር እንዳስተላለፍ ያስገደደኝ prime minister ኡ በየሄዱበት ቦታ ህዝብን የሚያስደስት ነገር በሚያደርጉ ሰዓት ነው እያንዳንዱ ነገር ሆን ተብሎ የሚከናወነው። ይሄ ተቃራኒ ነው። ምናልባት ይሄም ነገር ቶሎ ካልቆመ እሳቸውን ያመነውን ህዝብ፣ እሳቸውን የሚከተለውን ህዝብ ሌላ ነገር ውስጥ ስለሚከተው በግሌ ስላልተመቸኝ ይሄ ነገር በአፋጣኝ መቆም አለበት ነው ያልኩት። ማለት ያለብኝ መድረክ ደግሞ ትላንት ነበረ እንጂ ዝግጅቱ ድባብ ወይ የመጡትን እንግዶች ያለውን ceremony አቅጣጫ ለማሳት ምናምን አይደለም።
ፍቅር ያሸንፋል የሚል መልእክት ለህብረተሰቡ ያኔ ገና በመስበክ እስካሁን በዛው አቋሙ የጸናና ብዙ መስዋዕትነት ለሙያው ሲል የከፈለ ነው። ያስተሰርያል፣ አብደሃላክ፣ ስለ ፍቅር፣ ፊዮሪናና ሌሎች ዘፈኖቹ ሀያል ሀገራዊ ፍቅርን በህዝብ ልብ እንዲሰርጽ ያደረጉ ናቸው። የብዙዎችን ሀሳብ እንደ ሌሎች ሳይሸሽ በአገር ውስጥ ሆኖ የህዝብ አንደበት ለመሆን የቻለ ነው። በሚሊኒየም አዳራሹ ታላቅ ፕሮግራም ላይ የክብር እንግዳ በመሆን ተጋባዥ የነበረው ቴዎድሮስ ካሳሁን ወይንም ቴዲ አፍሮ በድንገት ግን ከፕሮግራሙ መሪ ወደ መድረኩ እንዲመጣ ጥሪ ቀረበለት። 20 ደቂቃዎች በላይ ግን ቴዎድሮስ ካሳሁን ከመድረኩ ሊመጣ አልቻለም። እነሆ ይህ የዕለቱ ክስተት በማህበራዊ ሚዲያው ህብረተሰቡን ለሁለት ጎራ ከፍሎ በሐሳብ ያናቁረው ጀምሯል። ለመሆኑ ቴዎድሮስ ካሳሁን ወይንም ቴዲ አፍሮ ለምን ከመድረኩ ለመምጣት ያን ያህል ጊዜያት ፈጀበት? የአርቲስቱ ማናጀር አቶ ጌታቸው ማንጉዳይ ምላሽ አላቸው። እኛም የእሳቸውን ሀሳብ ወደ እናንተ በማድረስ በዚሁ እንሰናበት።
መጣነው ቅዳሜ፣ ዝግጅቱ እሑድ ነው። እኛ officially ም አልተጋበዝንም እና ነገሩን ግራ ገብቶን ነው ሀገራችን የመጣነው። ከዛ በኋላ በክብር እንግድነት እንደተጋበዝን አወቅን። ደብዳቤ አለ እዚህ። በዛ መሰረት ቦታችን ላይ ተገኝተናል። ከዛ መልእክት ያስተላልፍ ተባለ። ስለዚህ ወደ ታች መድረክ ሄደን እናቀርባለን ተባለ። ይህንን ያውቃሉ አዘጋጆቹ። በ VIP ላይ ወርደን ወደ መድረኩ ምሩን ብለን ስንወጣ ያውቃሉ። ቦታው ጋር ስንደርስ በሮቹ ያህል። በዛ ሰዓት መድረኩን የሚመሩ ሰዎች፣ ፕሮግራም አዘጋጆች ኧረ ቴዲ ና፣ ቴዲ ህዝቡ ይጠብቅሃል ምናምን የሚባሉ ነገሮች እየተናገሩ የህዝቡን ስሜት ያነሳሳሉ። የተንኮል ስራ እንደሆነ ያስታውቃል። ሌሎች ዝግጅቶችን ሌሎች ዘፋኞች ነበሩ መድረክ ላይ ሊያቀርቡ ይችሉ ነበር። ግን ሆን ተብሎ የተሰራ ሸፍጥ ይመስላል እና ማንም blame ለማድረግ አይደለም። እኛ እንደዚህ አይነት ጭቅጭቅ ውስጥም የምንገባ ሰዎች አይደለም።